የዩሮፓ ሊግ የፍጻሜን ጨዋታን የተመለከተ ነው። ዛሬ ምሽት የፍጻሜ ጨዋታ ይደረጋል። ምሽት 4 ሰዓት ላይ አታላንታ ከሌቨርኩሰን በአየርላንድ ደብሊን በአቪቫ ስታዲየም ጨዋታቸውን ያከናውናሉ። የትኛው ክለብ ታሪክ ይሰራል የሚለው ይጠበቃል። ሌቨርኩሰንን በተመለከተ እንግዲህ በጀርመን ቡንደስሊጋ ሳይሸነፍ ዋንጫን አንስቷል። የቡንደስሊጋውን ዋንጫ አንስቷል። ከዚያ ውጭ በአጠቃላይ በሁሉም ውድድሮቹ ላይ እስካሁን ድረስ በአውሮፓ ያልተሸነፈ ብቸኛ ክለብ ነው። ይሄ እስከየት ድረስ ይቀጥላል የሚለው በብዙዎች የሚጠበቅ ነው። እንግዲህ invincible ነት በቡንደስሊጋ ብቻ ያበቃል ወይስ ይሄኛውን ሁለትዮሽ ዋንጫ አንስቶ ሌላ በዲኤፍቢ ፖካል የፍጻሜ የደረሰበትን ዋንጫ ደግሞ ያነሳል የሚለው ለብዙዎች በጉጉት የሚጠበቅ ነው። አምስት ጊዜ የጀርመን ቡንደስሊጋ ሁለተኛ ደረጃን ይዞ ያጠናቀቀ ክለብ ነው። ከዚህ ቀደም እንደምናውቀው በታሪክ ግን በዚህ የውድድር ዓመት ብዙዎች ለረጅም ወራት ሊጉን እየመራ ሲቀጥል ያለፉት ዓመታት ትዝታዎችን እያነሱ፣ ያለፉት ዓመታት ታሪኮችን እያነሱ ቡንደስሊጋ እንዳለፉት ዓመታት፣ ማነው ሌቨርኩሰን እንዳለፉት ዓመታት ቡንደስሊጋውን መርቶ የሚያስረክብ ክለብ ሊሆን ይችላል የሚል ጥርጣሬ የነበራቸው ሰዎች ነበሩ። ግን እንደዚ አይነት አልነበረም አካሄዱ። ፍጹም የሆነ በጣም በጣም የተለየ ሌቨርኩሰንን ነው ዘንድሮ እያየን ያለ ነው። በስብስቡም ጥራቱ ካለፉት ዓመታት ምናልባት ላቅ ያለ፣ በአንዳንዶቹ የት እንደነበሩ የማናውቃቸው ግን በሌቨርኩሰን በትልቅ ደረጃ መሸጥ የሚችሉ ተጫዋቾች መሆናቸውን አሳይተውናል። በጥቂት አጋጣሚዎች ደግሞ የፈጸማቸው አይን ያላቸው በሌሎች ክለቦችም ሲታዩ የነበሩ ዝውውሮች በዚያ በሚገባ ሰርተው አይተናቸዋል። ለምሳሌ ግራኒት ዣካ ጥሩ አይነተኛ ዝውውር እንደሚሆን ምንም ጥያቄ አልነበረውም። በአርሰናል በደንብ ትልቅ ተጫዋች እንደሚሆን እያሳየን ነበር። ያንን በሌቨርኩሰን አስቀጥሎ ተመልክተነዋል። ዛሬ ምሽት ከስኬታቸው አታላንታ ያቆማቸዋል ወይስ በአሸናፊነት መንገዳቸው ይቀጥላሉ የሚለው እንደዚህ የሚጠበቅ ነው። ሌቨርኩሰን ሶስተኛ የአውሮፓ መድረክ የፍጻሜ ጨዋታውን ነው ዛሬ ምሽት የሚያከናውነው። ከዚህ ቀደም ባደረጋቸው ሁለት የአውሮፓ መድረክ ፍጻሜዎች ላይ አንዱን አሸንፏል፣ አንድ ተሸንፏል። በ2002 የነበረውን የቻምፒዮንስ ሊግ ፍጻሜ እናስታውሳለን። ከሪያል ማድሪድ ጋር 2-1 በሆነ ውጤት በሪያል ማድሪድ ተሸንፎ እንደነበር የሚታወስ ነው። ከዚያ ቀድሞ በአንድ አጋጣሚ በ1988 የዩኤፋ ካፕ ይባል በነበረበት ወቅት ላይ ከኤስፓኞል ጋር የፍጻሜ ጨዋታ አድርጎ ነበር። በወቅቱ የፍጻሜው ጨዋታ ይደረግ የነበረው በደርሶ መልስ ነበር እና ሁለቱም ጨዋታዎች በተመሳሳይ ከሜዳ ውጪ 3-0 አለቀ። በሜዳው 3-0 አሸነፈ እና በኋላ በመለያ ምት ኢስፓኞልን አሸንፎ በክለቡ ታሪክ የመጀመሪያውን ብቸኛውን ዋንጫ አንስቶ እንደነበር እናስታውሳለን። ከዚያ በኋላ ለረጅም ዓመታት ከዋንጫ ጋር መገናኘት ርቆት ከቆየ በኋላ በክለቡ ምስረታ ታሪክ ለመጀመሪያ ጊዜ የቡንደስሊጋን ዋንጫ ዘንድሮ አንስቷል። ከዚያ ውጭ አታላንታን በተመለከተ በደካማው ዩቬንቱስ የኮፓ ኢታሊያን ዋንጫ አጥቷል። ምናልባት በዚህ የውድድር ዓመት ሁለት ዋንጫዎችን ሊያሳካ የሚችልበት ፍጻሜዎች ነበሩ ከፊት ለፊቱ። አንደኛው በቀደም ባለፈው ሳምንት በዩቬንቱስ የተሸነፈበት የኮፓ ኢታሊያ ነው። ከዚያ ውጪ ዛሬ ምሽት የሚያደርገው የዩሮፓ ሊግ የፍጻሜ ጨዋታ በክለቡ የሁለት የመጨረሻ ፍጻሜዎች ናቸው። አንደኛውን ተሸንፏል። ምናልባት ከዩቬንቱስ ጋር የነበረው ጨዋታ በጠባብ ውጤት ልዩነት የተጠናቀቀ ነው። አብዛኛውን የጨዋታ ክፍለ ጊዜ በጣም በጥሩ መንፈስ አጥቅቶ የተጫወተበት ጨዋታ ነበር። አታላንታ ግን ባለ ብዙ ልምዱ ዩቬንቱስ ይህንን ዋንጫ አሸንፎ ወጥቷል። ከዚያ በኋላ ምንም እንኳን ከአሰልጣኙ ጋር ቢለያይም ከ61 ዓመታት በኋላ ነበር የሆነ ዋንጫ በክለቡ ታሪክ ለማሳካት ሲጫወት የነበረው። ለመጨረሻ ጊዜ አታላንታ ያነሳው ብቸኛ ዋንጫ የኮፓ ኢታሊያ ዋንጫ እንደነበረ የሚታወስ ነው። አሁን ያንን ዋንጫ ያነሳው በ1963 ነው። 116 ዓመት ሞልቶታል ክለቡ ከተመሰረተ እና በዚህ ዓመታት ውስጥ አንድ ዋንጫ ብቻ ነው ያነሳው ከ61 ዓመት በኋላ። ሌላ እንግዲህ በዚህ ዓመት ዋንጫ ሊያነሳ የሚችልበት አንድ የፍጻሜ እድል አለው። ጋስፔሪኒ ይሄንን እድል ይጠቀሙበታል ወይ እንመለከተዋለን። ጋስፔሪኒን በተመለከተ ግን በጣም በጣም አስደናቂ አሰልጣኝ ናቸው። ባለፉት ዓመታት በጣሊያን ሴሪያ ጥሩ ተፎካካሪ ቡድን ሰርተው አስመልክተውናል። ከዚያ ውጭ በዛሬ ምሽቱ ጨዋታ ላይ ማርቲን ዴሩን የክለቡ አምበል በዚህ ጨዋታ ላይ አይኖርም። በጣም አስደናቂ ጊዜን ከአታላንታ ጋር እያሳለፈ የነበረ ተጫዋች ነው። እሱም በተመለከተ የቡድኑ አባል ሆኖ ወደ አየርላንድ ተጉዟል። በዚያ ከቡድኑ ጋር ነው ያለው። ምክንያቱም በአመራርነቱ የሚያምኑበት ብዙ የቡድኑ አባላት የሚወዱት ተጫዋቻቸው ነው።
ስለዚህ በመልበሻ ክፍል ውስጥ ቢያንስ የሆነ ምክር በመስጠት ለተጫዋቾቹ ሞራል ይሰጣል ተብሎ ይታሰባል። ወደዚህ አምርቷል ከስብስቡ ጋር፣ ለሱም ቢሆን እንጫወታለን የሚሉ አንዳንድ የክለቡ ተጫዋቾች ከጨዋታው አስቀድሞ በነበረ ቃለመጠይቆቻቸው ላይ ተናግረዋል። በጣም በጣም ወሳኝ ተከላካያችን ነው። እንዳምበል ብቻ ሳይሆን በሜዳ ላይም ያለው ግልጋሎት በጣም ከፍ ያለ ነው። እሱን ማጣት ትልቅ ነው ለክለቡ፣ ግን የሚቻለንን ነገር ሁሉ እናደርጋለን ለሱም ጭምር፣ ለቤርጋሞ ሕዝብም ጭምር ይህንን ዋንጫ ማሸነፍ እንፈልጋለን የሚል አስተያየታቸውን አስቀድመው ሰጥተዋል። እንደነ ሉክማን ያሉ የክለቡ ተጫዋቾች ቀድመው አስተያየታቸውን ሰጥተዋል። ሌቨርኩሰን የዩሮፓ ሊግ ጨዋታ ላይ ዘንድሮ አልተሸነፈም። እንግዲህ በሁሉም ውድድሮች ላይ ሳይሸነፍ ስለተጓዘ 12 ጨዋታዎች አልተሸነፈም። ዛሬ ምሽት የማይሸነፍ ከሆነ ከቼልሲ፣ ቪያሪያልና ከአይንትራክት ፍራንክፈርት በመቀጠል የዩሮፓ ሊግ ዋንጫን ሳይሸነፍ ያነሳ አራተኛው ክለብ ይሆናል። በጣም ትልቅ ታሪክ ነው ከፊት ለፊቱ የሚጠብቀው። ያንን ለማድረግ ነው ዛሬ የሚጫወተው። ከዚያ ውጪ ጀርሚን ፍሬምፖንግ የባየር ሌቨርኩሰኑ ተጫዋች ከጨዋታው አስቀድሞ ስለ ምሽቱ የፍጻሜ ጨዋታ ተጠይቆ ምናልባት በሕይወቴ ከማደርጋቸው ትልልቅ ጨዋታዎች መካከል አንደኛው ነው እና ትልቅ ታሪክ ነው። ህልሜን እውን የማደርግበት ታሪክ ነው። ወደፊት መጽሐፌን ስጽፍ መጽሐፌ ላይ የማካትተው story የሚወጣው አይነት ምሽት ነው የሚል አስተያየቱን ሰጥቷል። በትልቅ ደረጃ የዩሮፓ ሊግ ፍጻሜ መጫወት ለየትኛውም ተጫዋች ክብር ነው። ስለዚህ እንደዚህ አይነት ታሪክ የምጽፍበት ምሽት ነው። እንደ ክለብ በጣም አስደናቂ ጊዜን አሳልፈናል። ዛሬ ያንን ማስቀጠል እንፈልጋለን የሚል አስተያየቱን ሰጥቷል። የአንዳንድ የሌቨርኩሰንን አስቸጋሪ አጨዋወት በተመለከተ አዴሞላ ሉክማን የአታላንታ ተጫዋች በጣም በጣም ጥሩ እግር ኳስ ነው የሚጫወቱት አይተናል። በሙሉ የውድድር ዓመቱ የሚያጠቃ ቡድን ነው። ስለዚህ እሱን ለማቆም እንጫወታለን፣ ግን እኛም በጣም ጥሩ quality ዎች አሉን። ስለዚህ እኛንም ለማቆም ያስባሉ፣ እኛ እነሱን ለማቆም ብቻ ሳይሆን የሚል አስተያየቱን ሰጥቷል። ግን ፍጻሜን በተመለከተ እንደ የትኛውም ፍጻሜ ጠጣር ሊሆን እንደሚችል፣ በጥቂት ስህተቶች ወይም በጥቂት ልዩነቶች አሸናፊ ቡድን ሊለይ እንደሚችል አስተያየቱን ሰጥቷል። ዣቪ አሎንሶና ጋስፔሪኒ እንግዲህ ለገለልተኛ ቡድን ማነው ለገለልተኛ እግር ኳስ ተመልካቾች በደንብ የሚያዝናኑ፣ እግር ኳስን ብዙዎች አሁን ባለው ወቅት ላይ እንዲዝናኑበት እያደረጉ ካሉ አሰልጣኞች መካከል ቀዳሚዎች ናቸው። በደንብ እንግዲህ ለገለልተኛ ደጋፊዎች ለመምረጥ የሚያስቸግር ይመስለኛል የዛሬ ምሽቱ ጨዋታ፣ ግን ያለምንም ጥርጥር ጥሩ እግር ኳስ ሁለቱ ቡድኖች ያሳዩናል ተብሎ ይታሰባል። ጋስፔሪኒን በተመለከተ ከ2016 ጀምሮ በዚህ ክለብ የማይታሰብ የሚመስል ነገር እየሰሩ አስመልክተውናል። ሌቨርኩሰን በተመሳሳይ በቻቪ ስር 51 ጨዋታዎችን ሳይሸነፍ ተጉዟል። ይሄ በአውሮፓ የሌለ ክብረ ወሰን ነው። የትኛውም ክለብ ይሄንን አድርጎ አያውቅም። ስለዚህ በሱ ክብር አሁን በሱ ስር ነው የአውሮፓ ብዙ ጨዋታዎችን ያለመሸነፍ ክብረ ወሰን ያለው። ያንን ለማስቀጠል የሚያደርገው ጨዋታ ነው። ምናልባት ቀጣይ ሁለት ጨዋታዎችን የዛሬውን ጨምሮ ሁለት ፍጻሜዎችን ማሸነፍ በአውሮፓ ታሪክ የተለየ ስኬት፣ የተለየ ነገር እንዲያጽፍ ያግዘዋል። ከዚህ ውጭ በቀጣይ የውድድር ዓመትም አንዳንድ የሚለቁ ተጫዋቾች ሊኖሩ ይችላሉ፣ ግን በጣም ጥሩ የስነ ልቦና ስንቅ ሊሆን እንደሚችል ከወዲሁ ይታሰባል። እርስ በርስ ግንኙነታቸውን በተመለከተ ከዚህ ቀደም ሁለት ጊዜ በአውሮፓ መድረክ ተገናኝተዋል። ሁለቱንም አታላንታ አሸንፏል። በድምር ውጤት 4-2 በሆነ ውጤት ነው ያሸነፈው። ግን ከዚህ ቀደም የነበረው ባየር ሌቨርኩሰን እና ዘንድሮ እያየን ያለው ነው ባየር ሌቨርኩሰን ፈጽሞ የተለያዩ ናቸው። ስለዚህ ነገሮች ለአታላንታ ከዚህ በፊት እንደነበሩት ሁለት ጨዋታዎች ቀላል ይሆናሉ ተብሎ አይታሰብም። ማውሪሲዮ ፖቼቲኖ ከቼልሲ ጋር በስምምነት መለያየታቸው ይፋ ተደርጓል። ትላንትና ምሽት ዜናው ከተሰማ በኋላ የቼልሲን አካሄድ በተመለከተ ብዙዎች ጥያቄ ማንሳት ጀምረዋል። በክለቡ አብሯቸው የሰሩ አንዳንድ ተጫዋቾች ፊት ለፊት ወጥተው እንግዲህ ስንብታቸውን እየጻፉ ነው የሚገኙት። በፖቼቲኖ ስር ጥሩ እድል ተሰጥቶት ራሱን ካሳዩ ተጫዋቾች መካከል አንደኛው ኮል ፓልመር ነው። ትላንትና የአሰልጣኙ ከክለቡ መልቀቅ ከተሰማ በኋላ ላደረክልኝ ነገር፣ ለሰጠኸኝ እድል በሙሉ በጣም አመሰግናለሁ coach የሚል እንደዚሁ መልካም ምኞቱን ገልጿል። ምልክቶች ነበሩ ከውድድር ዓመቱ መጠናቀቅ በኋላ ከቼልሲ ሊለቁ እንደሚችሉ። አንደኛው የመጨረሻ ጨዋታቸውን ከማድረጋቸው አስቀድመው በሰጡት ጋዜጣዊ መግለጫ ላይ የቼልሲ ቆይታ እንዴት ነው? ከውጤታማነት ጋር በተያያዘ ክለቡ በሚፈልገው ልኬት ላይ አይደለም ያለው፣ ግን ምን ይታያል? ከወደ ኃላፊዎች ውስጥ ምን አይነት ምላሾች እየተቀበልክ ነው? ምን አይነት comment ኦች አሏቸው? የሚል ጥያቄ ቀርቦላቸው ሁሉም ውሳኔ የሚወሰነው በክለቡ ባለቤቶች እጅ ነው። ግን ያ ማለት ደግሞ 100% የኔን እጣ ፈንታ በቼልሲ የሚወስኑት እነሱ ናቸው ማለት አይደለም። ከራሳቸው ውሳኔ አስቀድመው እኔም ራሴን ላገል እችላለሁ፣ እኔም በቃኝ ልል እችላለሁ የሚል ጠንከር ያለ አስተያየት ሰጥተው ነበር። አሁን እሱን ተግባራዊ ያደረጉበት ይመስለኛል። ከክለቡ ጋር የወደፊት ጉዞን በተመለከተ ቁጭ ብለው ረጅም ንግግር እንዳደረጉ ይሰማኛል። ልክ ክለቡን ሲረከቡ እንዳደረጉት አይነት ንግግር ሁሉ የትላንትና ውሳኔ በክለቡ በኩል ይፋ ሲደረግም ሁለቱ አካላት ተመሳሳይ ንግግር እንዳደረጉ የሚሰማ አይነት ነገር አለው። በዚያ መሰረት እንግዲህ ትላንትና በስምምነት ተለያይተዋል። 2024 ከገባ በኋላ ለዋንጫ ይፎካከሩ ከነበሩ ቡድኖች ቀጥሎ የሊጉ ከፍተኛ ነጥብ የሰበሰበው ክለብ ቼልሲ ነው። ከማንቸስተር ሲቲ፣ አርሰናል እና ሊቨርፑል በመቀጠል በአዲሱ ዓመት፣ በፈረንጆቹ አዲስ ዓመት ከገባ በኋላ ብዙ ነጥብ የሰበሰበው ክለብ ቼልሲ ነው። ግን በስተመጨረሻ ከአሰልጣኙ ጋር ተለያይቷል። ከዚያ ውጪ በ expected goals በሊጉ ቀዳሚው ክለብ ቼልሲ ነው። በዚህ የውድድር ዓመት ልምድ የሌላቸው፣ ምናልባትም ገና ወጣት የሆኑ፣ ወደፊት በእንደዚህ አሁን ባሉበት መንገድ የሚቀጥሉ ከሆነ እድገታቸው በጣም የሚያስገርሙ ተጫዋቾች አሉ በቡድን ውስጥ። በዚያ ምክንያት አንዳንድ በአጨራረስ ድክመቶች መቆጠር የነበረባቸው ግቦች አልተቆጠሩም፣ ለቼልሲ አልተቆጠሩም። በዛ ምክንያት ውጤት ያጣባቸው ብዙ ጨዋታዎች አሉ። ግን እንዳልኩት በቡድኑ እድል በመፍጠር ረገድ ችግር እንደሌለበት በደንብ የሚያሳይ ይመስለኛል ይሄ stat። ከዚህ ውጭ አብዛኛዎቹ ተጫዋቾች ወጣት ናቸው፣ ልምድ ያላቸው ተጫዋቾች አይደሉም። ስለዚህ ልምድ የሌላቸው ተጫዋቾች በአንድ ክለብ ውስጥ ሲበዙ የሆነ ዋጋ እንደሚያስከፍል የውድድር ዓመቱ መጨረሻ ላይ እርግጥ ነው። በተደጋጋሚ ከውድድር ዓመቱ መነሻ አንስቶ እስከ ፍጻሜው ድረስ ፖቼቲኖ በእያንዳንዱ ጋዜጣዊ መግለጫቸው ላይ ይናገሩ የነበረው ነገር ይሄ ነው። ወጣት ቡድን ነው፣ የሚያድግ ቡድን ነው። ስለዚህ ልምድ የሌላቸው ተጫዋቾች የሚሰሯቸው አንዳንድ ስህተቶች እንደ ትልቅ ስህተት ተቆጥረው ለንግግር ለሕጸጽ እንኳን መቅረብ የለባቸውም የሚል መከራከሪያ ያነሳሉ። እሳቸው ግን የእንግሊዝ ፕሪሚየር ሊግ በባህሪው የሚምር አይነት አይደለም። በማስተባበያዎች ብቻ የምትቆይበት ሊግ አይደለም። ያለሽን ነገር እየሰጠሽ የማትቀጥይ ከሆነ። በአጠቃላይ የቡድን ስብስቡን እድሜ ከተመለከትነው 24 ዓመት ከ280 ቀን ነው። ይሄ በፕሪሚየር ሊጉ ትንሹ የእድሜ ስብስብ ነው በዚህ የውድድር ዓመት። በአርሰናል ወጣት ቡድን ነው እንላለን፣ ግን ከዚህም ያድጋል እድሜያቸው የአርሰናልን ከተመለከትን። እንዲያውም የቼልሲን እድሜ ከፍ ያደረገው የቲያጎ ሲልቫ በ36 ዓመቱ ነው የሚጫወተው በክለብ ውስጥ። እንደምታውቂው ዘንድሮ የውድድር ዓመቱ ፍጻሜ ላይ ከክለቡ ጋር ተለያይቷል፣ ግን በ36 ዓመቱ ነው ሲጫወት የነበረው። ከዚያ ውጪ ራሂም ስተርሊንግ ሌላ እድሜያቸው ከገፉ ተጫዋቾች መካከል አንደኛው ነው፣ ወደ 30 ተጠግቷል። በተቀረ ግን 26 ዓመት የተሻገረው ተጫዋች የለም ከሁለቱ ተጫዋቾች ውጭ በቼልሲ ቤት ውስጥ። እና ምን ያክል በወጣት ቡድን የተጣመረ፣ በወጣቶች የተሞላ ስብስብ እንደነበረ በግልጽ የሚያሳይ ነው። ቼልሲን በተመለከተ ግን እንደ ክለብ ፍላጎቱ ምንድን ነው የሚል ጥያቄዎች አሁን መነሳት ጀምረዋል። ምክንያቱም አዲሱ የክለቡ ባለሀብት ቶድ ቦህሊ ከመጣ በኋላ በዋና አሰልጣኝነት እንኳን የተሾሙ ሶስት አሰልጣኞች ኃላፊነታቸውን አጥተዋል። በአጠቃላይ አምስት ገደማ አሰልጣኞችን ቀይሯል። በ2 ዓመት ውስጥ ነው ይሄ ሁሉ የሆነው። ስለዚህ በምን አይነት መረጋጋት ውስጥ ቡድን መስራት ያስባሉ የሚለው ትልቅ ጥያቄ የሚያስነሳ ነው። እና ትላንትና ለምሳሌ የፖቼቲኖ ስንብት ይፋ ከተደረገ በኋላ ሌላ አወዛጋቢ መግለጫ አይነት ነገር ከክለቡ ወጥቷል። በቀጣይ የምንፈልገው በወጣት አሰልጣኝ መመራት ነው የሚል። ፖቼቲኖ እድሜው የገፋ አሰልጣኝ አይደለም። ምናልባት ወጣት ላንለው እንችል ይሆናል፣ ግን ያረጀ አሰልጣኝ አይደለም። የጨዋታ ፍልስፍና ያለፈበት የሚባል አይነት አሰልጣኝ አይደለም። በቅርብ ዓመት ነው፣ የ3ና የ4 ዓመት ታሪክ ነው በቶተንሃም የነበረው ስኬት እናውቃለን። ከሱ በኋላ መጥቶ በቶተንሃም ቤት ውጤታማ መሆን አብዛኞቹ አሰልጣኞች ከብዷቸዋል። ፖስቴኮግሉ ጫፉን ይዘውታል፣ ግን እሳቸው ማፈጻጸማቸው ጥሩ አልነበረም የዘንድሮ የውድድር ዓመት። ስለዚህ ባቆሙበት መንገድ የሚነሱ ከሆነ አሁንም የቶተንሃም ደጋፊዎች ተመልሰው የሚያስቡት ፖቼቲኖ ነው። የተሻለ ሰው እስካሁን ድረስ አላዩም። በስም ደረጃ አንቶኒዮ ኮንቴ መጥቷል። በጣሊያን ሁሉን ነገር ያሸነፈ፣ በእንግሊዝም ከቼልሲ ጋር የሊግ ዋንጫን ያነሳ። ከዚያ ውጪ ጆዜ ሞሪኒዮ በሁሉም ረገድ በአሸናፊነታቸው የሚታሙ አሰልጣኝ አይደሉም። እሳቸው ጭምር መጥተው ግን ፖቼቲኖን አላስረሱም በቶተንሃም። እንደዚህ አይነት ትልቅ ስም ያላቸው አሰልጣኝ ናቸው። ምናልባት ከዋንጫ ማሸነፍ ጋር በተገናኘ ጥያቄ ይነሳባቸዋል። ዘንድሮ አንድ ፍጻሜ ደርሰዋል፣ ግን ያንንም ሳያነሱት ተጠናቋል፣ ተሸንፏል የፍጻሜ ጨዋታቸውን ግን።
ጥሩ የጨዋታ መንገድን የሚቀርጹ አሰልጣኝ ናቸው። ዘንድሮ በቼልሲ የመጨረሻ የውድድር ዓመታቸውን፣ የመጨረሻ ጨዋታቸውን ከተመለከትን በጣም የሚያስደንቅ stat አላቸው። ለምሳሌ ከመጨረሻ 15 ጨዋታቸው በፕሪሚየር ሊግ አንድ ብቻ ነው የተሸነፈው ቼልሲ። ስለዚህ ከዚህ በላይ ስለመሻሻሉ ምልክት የሚሰጥ ያለ ነገር አይመስለኝም። የተሸነፉት በማን ነው ብለን ከፈለግን በአርሰናል ነው፣ በኤሚሬትስ። የግቡ መጠን በዝቶ ሊሆን ይችላል 5-0፣ ግን ጨዋታ ያንን የሚገልጽ አልነበረም። የግቦቹ መጠን ጨዋታውን የሚገልጽ አልነበረም። ከዚያ ውጭ የመጨረሻ አምስት ተከታታይ የሊግ ጨዋታቸውን አሸንፈው ነው የውድድር ዓመቱን ያጠናቀቁት። ስድስተኛ ደረጃ ላይ በአውሮፓ መድረክ የሚያሳትፋቸው ውጤት ይዘዋል። ይሄ በወጣቶች ለተገነባ፣ ቀደም ሲል ለጠቀስነው እድሜ የተጋነነ መጥፎ ውጤት ላይሆን ይችላል። እንደ ቼልሲ ብዙ የአሸናፊነት ታሪክ ያለው ክለብ ነው። በቅርብ ዓመታት በአብራሞቪች ስር እየተመራ ምናልባት ብዙ ዋንጫዎችን ካሸነፉ ክለቦች መካከል አንደኛው እሱ ነው። በቅርብ አሁን የፔፕ ጓርዲዮላ ሲቲ ሁሉን ነገር የቀየረ ይመስላል። ግን በአሸናፊነት ከሚታሙ ቡድኖች መካከል አይደለም ቼልሲ። በዚያ ምክንያት ጥሩ ጊዜ አይደለም ያሳለፉት ልንል እንችል ይሆናል። ግን በጣም ጥሩ ትዝታዎች ነበሯቸው ከቼልሲ ጋር በአንድ ዓመት ውስጥ። በዚህ መልኩ እንግዲህ ኃላፊነታቸውን ለቀዋል ተብሏል። አሁን በቀጣይ ቼልሲን ማን ይረከባል የሚለውን በተመለከተ ትልልቅ ስሞች መነሳት ጀምረዋል። ቶማስ ቱኸል፣ ሆዜ ሞሪኒዮ እና ኮንቴ ከሚነሱ ስሞች መካከል ናቸው። ቀድመው ግን ክለቡ ማስተባበያ ሰጥቷል ተብሏል። ዘ ቴሌግራፍ በውስጥ አለኝ መረጃ ባለው መሰረት ቼልሲ ወጣት አሰልጣኞችን ነው ማምጣት የሚፈልገው። ከነዚህ መካከል ለምሳሌ የኢፕስዊች ታውኑን አሰልጣኝ ኬረን ማኬናን ማምጣት ከሚፈልጋቸው ዝርዝሮች መካከል አንደኛው ነው ተብሏል። ሰባስቲያን ሆኔስ የስቱትጋርቱ አሰልጣኝ፣ እሱም ከሚፈለጉ አሰልጣኞች መካከል አንደኛው ነው ተብሏል። ሆነስን በተመለከተ ግን በሌሎች ትልልቅ ክለቦች መፈለጉ የሚቀር አይመስለኝም። ገና 42 ዓመቱ ነው። በቡንደስሊጋ ከማይታሰበው ከስቱትጋርት ጋር ሁለተኛ ደረጃን ይዞ ነው ያጠናቀቀው። በውድድር ዓመቱ የማይረሱ ድሎች አሉት። በትልቅ ደረጃ የሚጫወቱ ተጫዋቾች የሉትም፣ ግን እንደ ቡድን ቡድኑን የሰራበት መንገድ በጣም የሚያስሞገሰው ነው የሚገኘው። ከዚያ ውጪ ሚሼል የጂሮና አሰልጣኝና ኤንዞ ማሬስካ የሌስተር ሲቲውን አሰልጣኝ ቼልሲ መቅጠር ከሚፈልጋቸው ዝርዝሮች መካከል ናቸው በሚል ቴሌግራፍ አስነብቧል። በደጋፊዎች ከወዲሁ ምርጫ እያደረጉ ነው ማን ይምጣ የሚለውን በተመለከተ። ቀደም ሲል እንዳነሳነው ሰባስቲያን ሆነስ በደጋፊዎች አሁን የሚመረጡት አሰልጣኝ ሆኗል በድምጽ እስካሁን ድረስ። ከዚያ ውጪ ሌሎች ትልልቅ ክለቦች እሳቸውን ሊያስፈርሙ ይፈልጋሉ። ስለዚህ እሱም ፉክክር መወጣት ይኖርበታል። ክላውዲዮ ራኒሪ ከካሊያሪ በውድድር ዓመቱ መጨረሻ ላይ ይለቃሉ ተብሏል። የመጨረሻ ጨዋታቸውን ነገ ያከናውናሉ ከፊዮረንቲና ጋር። ይሄ ጨዋታ የስንብት ጨዋታቸው ይሆናል ተብሏል። ባለፈው ዓመት በታችኛው ሊግ በሴሪቢ ነበር የሚወዳደረው። አሳድገውት በዘንድሮ የውድድር ዓመት 15ኛ ደረጃ ላይ ነው አሁን በሊጉ አንድ ጨዋታ እየቀረ ያለው። 72 ዓመት ሞልቷቸዋል። በሌስተር የሰሩት ስራ በአሰልጣኝነት ታሪካቸው የማይዘነጉት ትልቁ ስራ ይመስለኛል። የፕሪሚየር ሊግ ዋንጫን ሳይታሰብ ያነሱበት። ቶኒ ክሩስን በተመለከተ ከአውሮፓ ዋንጫ በኋላ ራሱን ከፕሮፌሽናል እግር ኳስ ተጫዋችነት እንደሚያገል አስታውቋል። በኢንስታግራም ገጹ እግር ኳስን ማቆም የምፈልገው በምርጥ ብቃቴ ላይ ሆኜ ነው ብሏል። እንግዲህ ለዚያም ይመስላል የቻምፒዮንስ ሊግ ፍጻሜ ደርሶ አሁን በአውሮፓ ዋንጫ ይጫወታል። ከሀገሩ ጋር ውሳኔውን ቀልብሶ retire አድርጎ እንደነበር ይታወቃል ከብሔራዊ ቡድን። ፍሎሬንቲኖ ፔሬዝ ቶኒ ክሩስ በሪያል ማድሪድ ታሪክ ከምንጊዜ ምርጥ ተጫዋቾች መካከላችን አንዱ ነው፣ ማድሪድ ሁልጊዜም ቤቱ ነው ብሏል። ስንብቱ ማን ነው ከውድድር ዓመቱ መጨረሻ ላይ ጫማ እንደሚሰቅል ካሳወቀ በኋላ ገና 34 ዓመቱ ነው። ምናልባት በሳውዲ አረቢያና በሌሎች በሜጀር ሊግ ሶከር አነስተኛ ሊግ ወደሆኑ ሊጎች ሄዶ መጫወት የሚችልበት እድሜ ነው። ግን ፍላጎቱን እንደገለጸው በምርጥ ብቃቴ ማቆም እፈልጋለሁ እንዳለው በምርጥ ብቃቱ ለማቆም ወስኗል።